በጉራጌ ጉዞ ጀምረናል።
ጀምረናል ጀምረናል
ጀምረናል። ሻንጣችንን ሸከተፍ አድርገን ይኸው እየሄድን ያለ ነው።
ገብተናል። ከአድካሚ ጉዞ በኋላ።
ከአድካሚ ጉዞ በኋላ እንግዲህ ገብተናል። ገና ወደ ቤት አልገባንም። ሻምበል እንግዲህ አብሮ ሊከተፍ ነው መሰለኝ፣ አልገባኝም። አጠገቤ ነው ያለው። ምን ልሰራ መጥተህ ነው?
እንግዲህ ይሄን ሁሉ ተዘጋጅቷል። ከተፍ ከተፍ እናደርጋለን። By the way ድካሜ ጠፍቷል። ቤተሰቦች፣ ይሄን የመሳሰለ ምግብ ሳይ
አምጣ ስልኬን፣ ውጣ፣ ሂድ፣ ቦታ ልቀቅልህ።
ብቻችንን
ይከብደናልና አሉ ቤተሰቦቻችን እና ይምጡና ሁላችንም ተጋግዘን ብንሰራው ጥሩ ነው። ቤተሰቦች ምን ምጣዱ ደግሞ ገልብጦብን ላያችን ላይ።
ኧረ እኔ እፈልጣለሁ እንዴ።
እሺ እሺ፣ እኔ ቆይ ልራቅ ትንሽ አንዴ። አይደለም፣ ይሄ አስተማማኝ አይደለም። አይ ለምዳለው አንዴ ቤተሰቦች አሃ።
በዲባ ጎደልክዎ መድኃኔዓለም ይምላሞ እግዚአብሔር ኬሬ ይሁን።
ኬሬ ይሁን። ለደህሙን ኬሬ ይሁን።
ለሀገርን ኬሬ ይሁን።
ሰላም ውድና የተከበራችሁ የእኛ ተወዳጅ ቤተሰቦች፣ እንግዲህ መስቀል በጉራጌ ጉዞ ጀምረናል።
ጀምረናል ጀምረናል
ጀምረናል። ሻንጣችንን ሸከተፍ አድርገን ይኸው እየሄድን ያለ ነው። ሻምበል አልነሳ ብሎኝ አርፍደን ነው እየወጣን ያለ ነው። በነገራችን ላይ
በእኔ አታሳብ።
በሱ ምክንያት ይኸው አርፍጄ እየሄድኩ ነው። እኔማ ሀሳቤ ሌሊት ልወጣ ነበረ፣ ግን ያው አልነሳ ብሎኝ እና ትላንትና እንግዲህ ትላንት ልንወጣ ነበር ያሰብነው፣ አልተሳካልንም።
አልተሳካልንም። ሻወር ቤት ቆየችና አልተሳካልንም።
አደርን። አይ ማስተካከል የነበረብኝ ነገር ነበር የረሳሁት። እሱን ሳስተካክል ምናምን መሸ። ሰዓት ደግሞ ካለፈ በኋላ ወደኛ መሄድ ስለማይቻል በጠዋት እናድርገው ብለን ይኸው ጀምረናል ጉዟችንን። ከአዲስ አበባ እየወጣን ነው ወደ
በጣም ጓጉቻለሁ። መስቀልን ለመጀመሪያ ጊዜ በጉራጌ።
እድለኛ ነህ በነገራችን ላይ ጉራጌ በመሆኔ። የጉራጌን ባህል
አንቺ ራስሽ እድለኛ ነሽ።
የጉራጌን ባህል አሳይ።
እኔን ለማሳየት በመብቃትሽ እድለኛ ነሽ።
በዚህ ሰዓት እኮ ሰው by the way ጉራጌ ጓደኛ ምናምን ይፈልጋል። የሌለው ላይ የስንት ዓመት ጓደኛው ጋር ይደውላል። አሁን ወደ ጉራጌ ለመሄድ።
ይታደሉታል እንጂ አይታገሉት።
እና እንግዲህ ቤተሰቦች ቀጣይ ደግሞ እንግዲህ እዛ ከደረስን በኋላ ያለውን vibe እናሳያቸዋለን። እንግዲህ እየሄድን ነው፣ ጉዞ ላይ።
ጉዞ ወደ ቡታጅራ፣
ጉዞ ወደ ጉራጌ።
ተከተሉ።
ይብዛለት ይሙላለት ይምጣለት ያርግለት።
እንግዲህ ቤተሰቦች ገብተናል።
ገብተናል ከአድካሚ ጉዞ በኋላ።
ከአድካሚ ጉዞ በኋላ እንግዲህ ገብተናል። ገና ወደ ቤት አልገባንም።
በቃሏ ተገኝታለች።
ከመኪና እንደወረድን የመጣ ነው። በቃሌ ተገኝቻለሁ፣ ይዤው መጥቻለሁ። እንግዲህ ሻምበል እንዴት ነው መንገድ?
በጣም አድካሚ ነው፣ ግን ያው ክትፎ ምናምን ልታበላኝ ስለሆነ አያሳስብም።
አላበላም። ዛሬ የጎመን ቀን ነው።
እሺ ጎመን።
ጎመንና አይብ ይበላል። ቤተሰቦች እንግዲህ የእሱን part ደግሞ ቀጣይ እናያለን።
ሁሉ መሬት ኧረ በዴልክ ማፈግፈግ ተማሩ።
ሰላም ቤተሰቦቻችን፣ እንግዲህ በድጋሚ ተመልሰን መተናል። ከመንገድ በኋላ ተመልሰን መተናል። ከድካም በኋላ ትንሽ አሁን ቀለል ብሎናል። ታጥበን ምናምን ጨራርሰን እንግዲህ ወደ ስራ ልንገባ መተናል። ሻምበል እንግዲህ አብሮ ሊከትፍ ነው መሰለኝ፣ አልገባኝም። አጠገቤ ነው ያለው። ምን ልሰራ መተህ ነው?
እንግዲህ ይሄን ሁሉ ተዘጋጅቷል። ከተፍ ከተፍ እናደርጋለን። By the way ድካሜ ጠፍቷል። ቤተሰቦች፣ ይሄን የመሳሰለ ምግብ ሳይ
ገና አልተዘጋጀም።
ሌላ ቀን እሷ ነበረች ምግብ ስታይ ያው የማትችለው፣ ዛሬ እኔ ነኝ።
በነገራችን ላይ እናንተ ፊት ስም ሲያጠፋ ነው እንጂ ማን ለሆዱ ሟች እንደሆነ እያየን ነው። ገና ሳይሰራ እንደምታዩት ገና ብዙ process ይቀራል። ገና by the way ጎመን ገና አልተቀነጠሰም።
በእኔ አይን ግን አልቋል። ብበላ ደስ ይለኛል።
አይቡን ነው።
አዎ።
ለነገሩ ጥሬ አይብ እንደምትወድ ነግረኸኛል እና ብዙም ትኩረትን አንሳለን።
ትንሽ ስጪ።
የሚበላ ሰው ሆዱን እንዳይቆርጠው። ለማንኛውም ቤተሰቦች እንግዲህ መንገድ እንዴት ነበረ?
አሪፍ ነበር። ያው መጨረሻው ስለሚያምር ምንም መንገዱ ትንሽ ከበድ ቢልም።
ድባቡን ስታየው ምን ተሰማ? በነገራችን ላይ ካሜራማን እነዚህ ነገሮች በደንብ አስገባልኝ እና ቤተሰቦች እንግዲህ የጉራጌ ባህል እንዴት እንደሆነ ገና ከጅምሩ ስራው ሳይሰራ በፊት ያለውን ነገር እንድታዩ ፈልጋለሁ።
እኔ ባይዘ አይቼ አላውቅም እንደዚህ አይነት ነገር፣ በጣም ነው የሚያምረው።
በመጀመሪያ ጊዜ ነው ስትሄድ። እስቲ ትንሽ አጠር አድርገህ ስላለው ስለ እንትኑ ንገረን እስቲ ስለ ድባቡ።
አዎ፣ ለመጀመሪያ ጊዜ ነው እኔ መስቀል በጉራጌ ያከበርኩት። ያው በጹቤ ምክንያት፣ በሲኞሪታ ምክንያት በእሷ ያከበርኩት። በጣም የሚገርም ነው ቤተሰቦች። እኔ እንደዚህ አይነት ድባብ አይቼ አላውቅም። መስቀል ከእኔ ደመራ ሲበራ ምናምን ነው እንጂ የማውቀው እንደዚህ በጣም ከባህል ጋር ተገናኝቶ እንደዚህ አይቼ አላውቅም። እና ለዚህ ስለበቃው ያው
እውነት ነው። እድሉን ስለሰጠው ማመስገን መቻል አለብህ። By the way በጣም እድለኛ ሰው ነህ አንተ። በዚህ ሰዓት እንዳንተ እድለኛ የለም።
አዎ፣ እድለኛ የለም። እንደዚህ ተንከባክቦ አገሩ ወስዶ የሚያበላችሁ የሚያጠጣችሁ ሰው እንግዲህ አይገኝም።
አዎ፣ እውነት ነው። ከጉራጌ ማን ይጠላል ትዳር ከጉራጌ ይባላል እና ያው እያያችሁት ነው።
አሁን እንትን አትበይ።
ነገራችን ላይ ይሄ ባህል ደንጌሳት ነው እና የሴቶች ባህል ነው እና ሻምበል እንግዲህ እዚች ጋር በመቀመጥ በጣም ከባድ ነገር ነው፣ አስቸግሮ ነው ሁልጊዜ።
እኔ by the way ካልከተፍኩ አልሰማም። እኔ ዛሬ ከትፋለሁ የመጀመሪያ ጊዜ።
ከተፋህን ባለፈው kitchen ከትፈ በደንብ አስመስክረሃል ሙያህን እና የዛሬው ሙያ ደግሞ አሁን በነገራችን ላይ አብረውኝ ብዙ ቤተሰቦች አሉና አንተን እዚህ ጋር ቢያዩ ጦርነት ነው የሚፈጠረው። ግን እኔ ያው አልችልም። መጀመሪያ ላይ ያው ከአጠገቤ አይርቅም እንደምታዩት ስርስሬ ነው የሚለውና ይሁን ብዬ ነው የተቀበልኩት እንጂ።
ስለዚህ ወንድ ልጅ ድርሻው ምንድን ነው? ስለዚህ ወንድ ልጅ ድርሻው
ወንድ ልጅ ድርሻው ያው ከተሰራ በኋላ የቀረበለትን መብላትና እንጨት መፍለጥ ምናምን ማገዝ ነው ስራ። ሴቷ የምትሰራውን ስራ በጉልበት የሚሰሩ ስራዎችን ማገዝ ነው።
እሺ፣ እኔ በቃ የወንዶቹን ስራ እሰራለሁ፣ ግን ብከትፍ ግን ደስ ይለኛል። የመጀመሪያ ብሆንስ እኔ የሴቶቹን ስራ በሰርቼ?
እገዛውን አልጠላሁትም። እንደምታውቁት ቤተሰቦች በጣም ጎበዝ ነው ሴት ስትሰራ ማገዙን አይታችሁታል። በካሜራ የተደገፈ ነገር ነው። ነገር ግን ዛሬ ግን ይቅርታ ባህሉ አይፈቅድም እና ምንም ላደርግልህ አልችልም። እና እንግዲህ ይሁን ብዬ ነው፣ ግን ሊሆን አይችልም።
ልከትፍ ነዋ እንዴ? ለምን?
አስወጪልኝ በህግ አምላክ፣ በግድ ነው በት የተቀመጠ።
የሴት ስራ የሴት ብቻ ነው እንዴ ስራው?
እንዴ ወንድ አይሰራም።
እየተናገርኩኝ ነው፣ ግን እንደምታየው ነው። ከስራ አይጠፋም። ተነስተህ ውጣ፣ ውጣ። የእሷ ቦታ ነው።
ከወንዶች ጋር ልቀላቀል በቃ እኔ።
ይሻልሃል። ውጣ፣ ና አምጣ ስልኬን፣ ውጣ፣ ሂድ። ቦታ ልቀቅልህ።
ሲደርስ ጥሩኝ። እሺ።
ሲደርስ ለመብላቱ ችግር የለውም። እንደዚህ አትሩጥ።
ለማን ነው እና የምንሰራው?
ምን ሰራ ለእናንተ ነው። ሙያ ትገመግማለህ።
ሊሰራ ቆጮውን ስለምን አልጋገረም? አንዴ
እሱማ በዚህ ሁኔታ ቢቀጥል ኖሮ by the way ወደ ቆጮው መግባቱ አይቀርም ነበር። በጊዜ ደረሽ፣ እንኳንም በጊዜ መተሽ አስወጣሽልኝ።
እንዴት ነሽ?
እኔ ደህና ነኝ።
በጣም ነው ዝግጅቱ የሚያምረው።
በጣም ነው የሚያምረው እንደምታየው ነው። እና ደግሞ ቤተሰቦች ከየት መጣች ይለን እያሉ ነው። እኔ
እኔ ዋርጄ ነው ማለት ሰው ቤት ዘው ማለት ደስ ይላል።
ከሰማይ ወርዳ ነው። በነገራችን ላይ አልጠራኋትም፣ ዘው ብላ ነው የመጣች።
ማለት ይሄ ሌላ ታሪክ ነው።
ድንኳን ሰባሪ።
እማ አንድ አይነት ለብሰን አሁን ሳልጠራት ነው የመጣችሁ ብትል እናንተስ ታምሯታላችሁ? አትመኗት።
አዎ፣ ለነገሩ የማይታመን ነው። እና እንግዲህ ዛሬ ወገብሽን ሸብረብ
አዎ፣ እንግዲህ ያሰራል።
አስረናል።
ከዚህ በላይ ወዴት ይታሰራል?
አስረናል። ወደ ስራ ልንገባ ነው ቤተሰቦች። እንግዲህ እንዴት ነው ዝግጁ ነሽ?
ይለኛል ዝም ብሎ።
አይ ዛሬ የሚበላ ሰው ነው ያመጣሁት ቤተሰብ። እዚህ ጋር ቅድም እሱን አሰናበርኩ ልበላ ልበላ ሲል ይኸው እሷም ደግሞ ተረኛ ልበላ ነው እያለች ነው።
ያየሁትን ቢቢ ነው የሚለኝ እንዲሁ ባልሰራ ዝም ብዬ ብበላ።
ቤተሰቦች ራሱ እንደዛ አይነት ስሜት እየተሰማቸው ነው በእርግጠኝነት። እንግዲህ ይሄ
በተለይ ደግሞ ይሄ ነገር ሲታይ በቃ ዝም ብሉኝ ብሉኝ ይላል።
ልደብቀው ከመስራታችን በፊት ወደዚህ እንዳትገቢ ስራውን እንዳያዘናጋሽ
ደብቂው እንዳያዘናጋኝ ምራቄን እንዳሉት።
እና እንግዲህ ቤተሰቦች እናንተም በእርግጠኝነት ደግሞ ይሄንን ስታዩ እዛ ሆናችሁ፣ አብዛኛው ቤተሰቦቻችን እንግዲህ አገር ውስጥ አይደሉም ይመስለኛል፣ እና እዛ ሆናችሁ ይሄንን ድባብ ስታዩ እዚህ እንዳላችሁ አይነት ስሜት ይሰማችኋል ብለን እናስባለን።
ይሰማችኋል።
እና ወደ ስራችን በቀጣይ እንገባለን ማለት ነው።
ወደ ስራችን
ከየቱ ነው የሚጀምረው?
ከምን እንጀምር?
ጎመን፣ ያው ጎመን ዛሬ የቀኑ የምንድን ነው? እስቲ
የጎመን ቀን፣ ቀን 14፣ ያው ዛሬ ሮብም ቢሆን ቀኑ ሮብ ነው። በእርግጥ ጾም ነው፣ ግን ያው ቀደም ብሎ ማክሰኞ የተዘጋጀ ፕሮግራም ነው። በ13 ነው የሚዘጋጀው ጾም ሲሆን ከዛ በፊት አንድ ቀን ቀደም ብሎ ይዘጋጃል። ስለዚህ ዛሬ ጾም ቢሆንም ዛሬ ቪዲዮ በማግስቱ ነው የተለቀቀው ማለት ነው። የተቀረጸው ደግሞ ማክሰኞ ማታ ነው የሚዘጋጀው፣ ግን ጎመን በ14 ነው።
አዎ፣ ባህሉ በ14 ነው። ጾም ሲሆን ደግሞ አይብና አይብን ያካት ጎመን ብቻ ቢሆን ችግር አልነበረውም። አይብን የሚያካትት ስለሆነ በጾም ቀን ማድረግ አንችልም። ለዛ ነው አንድ ቀን ቀደም ብለን ማክሰኞ በ13 ተዘጋጅቷል ማለት ነው እንጂ ባህሉ በ14 ነው። ባህላችን እንግዲህ ደንጌሳት ይባላል።
ደንጌሳት።
ደንጌሳት።
የሴቶች መስቀል።
እናመሰግናለን። በእውነት እውቀቷ የዚህን ያህል ነው።
የድሮ ሰው እኮ እንደኔ በቃ።
እና እንግዲህ ትንሽ በወሬ አታዘናጊ፣ ስራውን ለማምለጥ ይመስላል አኳኋንሽ።
እሰራለሁ።
ይሄኛውን እዛ ጋር እናድርገውና ለእንትን እንዲመቸን መክተፊያውን ትንሽ ጠጋ አድርጊው።
ያንቺን መክተፊያ እዚህ ለማምጣት
እዚህ ጋር እናድርገውና አንዱ ተቀንጥሶ የሚደረግበት እንትን እዚሁ ላይ እናድርገው።
እዚሁ ላይ እናደርገውና
እንግዲህ ስራሽን ጀምሪ። እንዴት ነው? በነገራችን ላይ ቤተሰቦች ስራው ብዙ ነው እና እኔና ሄሉ ብቻ ሰርተን የምንጨርሰው አይደለም። አዎ፣ ቤተሰቦቻችን አሉ አብረውንና ቀጣይ ያለውን የተለቅ ተለቅ ያሉ ስራዎች አሉ። እንደምታውቁት አይብ ዝም ብሎ አይቀርብም። አይብ ማፍረስ ይሄ ይፈርሳል ምናምን አይደል እንትን እንዳይል እና እነዛን ነገሮች ምናምን ብቻ ተጋግዘን ነው። ገና ቆጮ መጋገር ምናምን አለው እና ብዙ ስራ ነው ያለብን ዛሬ እና ብቻችንን ስለማንችለው እና ደግሞ ሙሉ ለሙሉ ለእናንተም ለማድረስ ጊዜ ስለሚፈጅብን ተጋግዘን ነው የምንሰራው ዛሬ። ቤተሰቦቻችን ከኛ ጋር አሉ። እንግዲህ ጎመኑን እንቀጥስና ለቀሪውን ደግሞ አንድ ላይ ሆነን ደግሞ እናሳያቸዋለን ማለት ነው።
እና አብራችን ቆዩ፣
አብራችን ቆዩ።
Like ማድረግ እንዳይረሳ ይሄንን ቪዲዮ።
አዎ።
እዚህ ቤት ደግሞ subscribe እየተደረገ አይደለም። ምንድን ነው እሱ? Subscribe አድርጉ፣
Subscribe አድርጉ። ይሄን ቪዲዮ
like እና share አድርጉ። እኛ እንደዚህ ደክመን መታየት አለብን።
ኮራው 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 በጉራጌ ታሪክን ሰንቄ ጉራጌ መጣው ፍቅር ዝምድና ፈልጌ ጉራጌ መጣው ፍቅር ዝምድና።
መጣው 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 መጣሁ መጣሁ ጉራጌ።
እሺ።
ዝምድና።
በክስታንኛ እናውራ። በክስታንኛ።
ማን ይሰማናል? በጉራግኛ እናውራ ትለኛለች። ማን ይሰማናል?
ሚሰማ አይጠፋም። ያው ከሆነ አይቀር ሙሉ ለሙሉ እናድርገው።
ሙሉ አይ ማውራት እንችላለን እኮ፣ ግን አሁን እንደዛ ካወራን አሁን እንዴት ነው መሰለሽ አማርኛ ብቻ የሚችሉ ጉራግኛ የማይችሉ ይኖራሉ። እና
በእርግጥ እኔ እንኳን ሙሉ ለሙሉ አይደለም ለመቀላቀል ነበረ።
መሀል ላይ
ለመቀላቀል እንደዚህ ድባቡ እንዲመጣላችሁ ሙሉ ለሙሉ በሚል
እስቲ ቀላቂና ትንሽ ልመልስልሽ። እኔ መመለስ አምሮኛል።
ጅማሬውን አንቺ ብትጀምሪ ይሻላል።
ኧረ አንቺ እንዴ አንቺ ከጀመርሽ
በጉራግኛ እንኳን አደረሳችሁ በይልኝ እስኪ።
እሺ፣ በጣም ነው የሚያስቀው።
እንግዲህ እስቲ በይልን።
ልበል። እውቀቴን ላፍስሰው።
እውቀትሽን አፍስሽ ውስጥ።
እሺ፣ ማኛም በኬር አሰላን በቃ እንደዚህ ነው። እንኳን አደረሳችሁ
እንኳን አደረሳችሁ ማለት ነው። በጣም በነገራችን ላይ ጉራጌኛ ኮሚቼ አልመሰለኝም ነበር።
አዎ፣ ብዙ ሰው አይመስለውም፣ ብዙ ሰው አይመስለውም። ግን አይ ጉራጌኛ እንኳን እንችላለን።
ቤተሰቦች አይ እኔ እንኳን አውቃለሁ ስቀልድ ነው።
ግን እውነት ለመናገር ማለት ነው አምና ምን እንደገጠመኝ ታውቂያለሽ? አምና መስቀልን እዚህ አካባቢ ነበር ያከበርኩት። ከዛ ምን ሆንኩ መሰለሽ? እንትን ሲመርቁ የመረቁት በጉራግኛ ነበር። ከዛ እኔ ደግሞ ይሄ በቃ እንደ አስተርጓሚ ማለት ነው እያወራው ነበር እና ለካ ይሄ ለሰው ስተረጉሚና ወይ ስትሰሚ ወይ ስታወሪ እኩል አይደለም። ስተረጉሚ ይከብዳል እና ብዙ ነገር ተሳስቼ ነበር እና comment ሳይ ተሳስተሻል እባክሽ እንደዚህ አቺም ሲጀመር አንቺ ጉራግኛ አቺም አሉኝ comment ላይ ማለት ነው።
በቪዲዮ ነበረ። አዎ እኮ አንዳንዴ እንደዚህ ስታወሪ ይቀላል በነገራችን ላይ
እንጂ ስታስተረጉሚ በተለይ ከባድ ነው፣ አይመጣውም።
ቤተሰቦች እኔ ግን ሳወራም ስተረጉምም አንደኛ ነው።
እየተዋወቅን
ለጨዋታ ድምቀት ነው እንጂ አይ እሱ ላይ እንኳን እሷም አትታማም።
እንዴት ነበረ? እሺ እንዴት ነበር ከዚህ በፊት መስቀልን የምታከብሪው? ልጅነትሽ ላይ መስቀል ምን ይመስል ነበር?
መስቀል ልጅነት ላይ በነገራችን ላይ የምታውቂው ነው። ድሮ ሰንበት ተማሪ እያለን እንግዲህ ቤተክርስቲያን ካባ ለብሶ ደመራ ለማቃጠል ዝግጅት ላይ ነን። በዚህ ሰዓት ላይ
ለእንትን ካልተመረጥሽ ደግሞ ማልቀስ ነው።
በነገራችን ላይ ለእንትን እንደዚህ like ትልልቅ ነበሩ ምናምን የሚመረጡት ካባ ለመልበስ ምናምን ትዝ ይልሻል? ሰንበት ትምህርት ቤት እና እዛ ላይ ተመርጠን ካልገባን በቃ
እናለቅሳለን እንደዚህ ምናምን በቃ ጎርፍ እንባ ነው የሚወርደው።
በዛን ዘመን ነበረ በጣም በቃ ትልቅ መሆን ትመኛላችሁ በዛን ሰዓት ላይ ያንን ካባ ለመልበስ።
አሁን ለምን አደግኩ እንዳላለ
አሁን ለምን አደግኩ ነው። ያኔ ደግሞ ትልቅ ሆነን ምን አለ ካባውን በሰጡንና በለበስን ብለን ነበረ የምንመኘው። እና መዝሙር ለመዘመር ደግሞ በቃ እዛ መድረክ ላይ mic ለመያዝ እና ለመዘመር
አዎ በጣም በጣም
እንሯሯጥ ነበር። አስታውሳለሁ። አንቺ ራሱ በጣም በቃ ከኔ ጋር ያለሽ ነገር ጦርነት ነበረ ከኔ ጋር mic ለመያዝ ማለት ነው።
እኔ ግን ብዙም አልያዝኩም mic።
አልያዝሽም።
እኔ ፍራቻ ነበረብኝ ማለት እኔ እንቀጠቀጣለሁ እና አሁን
እንግዲህ ቤተሰቦች የኔን ድምጽ ደግሞ ባለፈው አይታችሁታልና እኔ ደግሞ ብዙም ጊዜ ሰንበት ትምህርት ቤት ድምጼ ስለሚያምር ስዘምር እኔ ነበር የሚመርጡት mic ለመያዝ።
አንቺ ነበርሽ። አንቺ እኮ በጣም ብዙ ጊዜ ትይዥ ነበረ፣ እሷ ትይዝ ነበረ። በነገራችን ላይ አብረን ነው የተማርነው እና እሷ ብዙ ጊዜ ትይዝ ነበር ምናምን። እኔ ግን እንደዚህ ልክ መድረክ ላይ በቃ እፈራ ነበር በጣም ነበር shake ማለት።
አዎ እና ስንት በነገራችን ላይ elementary ተማሪ ምናምን እያለን
አዎ elementary ነበር።
Elementary አምስተኛ ክፍል ምናምን አምስተኛ አራተኛ ክፍል እያለን ነበር።
እንደዛ ነው።
እና
እኔማ እንደዛም አልሆንም።
እሷ አሁን እዚች ጋር ባናወራ ይሄን ጉዳይ አሁን ስለ እንትን ነው የሚሆነው። ስለ እድሜ ባናወራ ጥሩ ነው። አንቺማ እኔ ልታሳጭኝ ነው።
እኔ ታላቅሽ ልሆንልሽ በቃ ይሆንልሽ።
ቤተሰቦች እኔ ታላቋ አይደለሁም ታናሿ ነኝ። ያውም በብዙ አመት ታናሿ ነኝ።
በ5 አመት ያህል ነው እበልጥሽ ነው እበልጥሻለሁ። እኔ ታላቅ የሁሉም ሰው ታላቅ ነኝ እኔ።
እንደዚህ ያውላ ያሳለፍነውን ስናወራ ሳናቀው ተገባደደ ስራው ራሱ። እና ቤተሰቦች ሁሉንም ግን እየሰራን ያለውን በሙሉ ለእናንተ እናሳይ ካልን ጊዜ ስለማይበቃን እኛ እንቀነጥስ እንጨርስና ተቀቅሎ ምናምን ያለውን part ደግሞ ስንከትፍ ደግሞ ከመጣ በኋላ ከቀቅለን ስንከትፍ ያለውን part እናሳያችኋለን። ባለን ሰዓት እንግዲህ ያለውን ሙሉ ለሙሉ ለማስገባት እንሞክራለን። ሁላችሁም እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ቤተሰቦች
አገባደነዋል።
አገባደነዋል። እንደምንም ጎመናችንን ቀንጥሰን ተቀቅሎ እንግዲህ ደርሷል። ጎመናችን ይመጣል። አምጥተዋለች እሷም እና እሺ ይሄንን ስራ በነገራችን ላይ ብቻችንን ይከብደናልና አሉ ቤተሰቦቻችን እና ይምጡና ሁላችንም ተጋግዘን ብንሰራው ጥሩ ነው። ቤተሰቦች አሳሰበኝ። አለበለዚያ መሽቶ መንጋት ነው። ቤተሰቦችና ሁላችንም ተሰብስበን ነው መስራት ያለብንና ሁሉንም ጥሪያቸውና አንድ ላይ እንስራ። እሺ እንግዲህ ቤተሰቦች እንደምታዩት በዛ ብለን መጥተናልና ጎመናችን እየጨመቅን ነው። እዚህ ጋር የምታዩቸው እንግዲህ ቤተሰቦቼ ናቸው። ማለት ከልጅነት ጀምሮ ያሳደጉኝ ቤተሰቦቼ ናቸው። ሄሉ ተዋወቃቸዋለች፣ ያው በፊትም ታውቃቸዋለች። ለእናንተ ለቤተሰቦች ለማስተዋወቅ ያህል ነው። ባህሉን ደግሞ more በደንብ ደግሞ ያው እናቶቻችን በደንብ ያውቁታልና ለዛ ነው ዛሬ እንግዲህ ተጋግዘን ለመስራት ያሰብነው። ተሰብስበን
ተሰብስበን
እየሰራን ያለው ያው ጓደኞቻችን አሉ፣ ዘመዶቻችን፣ አሳዳጊዎቻችን፣ ጎረቤቶች ሁሉንም ያማከለ ነው።
ጓደኛ ሁሉንም ያማከለ
እንግዲህ ይኸው ቦታውን ያስኩት እንዳለ ጠቅልዬ እሺ፣ ይመችሻል ግን?
እንትን እየጨመቅን እንስጣቸው።
እየጨመቅሽ
የተጨመቀው ስራ እኔ እከፍልሻለሁ።
በቃ እሺ፣ የተጨመቀው እኛ እንጨምር።
ከዛ አከታተፉን ከኔ አይታችሁ እንድትከትፉ ማለት ነው።
ወይኔ ሙያ የላችሁም እየተባለ
አይ አይደለም፣ ያው
ከዚህ አካባቢ ስለወጡ በጣም ስለቆዩ ጠፍቶባቸዋል
በሚለው እንወስደዋለን።
ገና ሳንጀምር ጠፍቶባቸዋል የተባለ ከጀመርን በኋላ እኔማ እንደዚህ ማካሽ ቤቴ ወስጄ ነው ምጋብዛት ምሰራው።
ሰርተን ጠርተን ነው የምንጋብዝሽ።
አዎ ሙያችንን ለማሳየት። አሁንማ እዚህ ምን አፋል
ምንም የለንም። አሁን
እሺ ብሎ መቀበል ነው።
ከስንት አንዴ እየመጣን ምንም አፍ የለንም የምናወራበት። እንግዲህ አይብ ይሄ እንትን ሲባል ነጩ ሲፈረፈር
ይሄ የምንፈረፍረው ለምን እንደሆነ ታውቃላችሁ?
ያው በኋላም ሙያ ነው፣ በደንብ መማር መቻል አለባችሁ፣ ባህልም ስለሆነ ማለት ነው። ይሄ አሁን እንትን ሲል ተቀቅሎ ካጓት ውስጥ ሲወጣ እንዲህ እንደ እንጀራ ነው ያለው። እሱ ሲጨመቅ ደቦልቦል ስለሚል በኋላ ከሚጥሚጣው ጋር፣ ከኮረሪማው ጋር፣ ከቅቤው ጋራ ሲታሽ ነጭ ቀይ ምናምን እንዳይዥጎረጎር አንድ አይነት color እንዲኖረው ብትን እንዲል እንዲጣፍጥ ነው። እና ያው ይሄ ብትን ያለ ደስ የሚል አይብ ነው፣ ንጹህ አይብ ነው። ያው እንግዲህ ወተት ከቤት አለ፣ ታልቦ ቤት የተዘጋጀ ነው እና እንዲህ የምንፈረፍረው ለዛ ነው። በጋራ ነው የምንሰራው።
አይ ይሄንን እኔ በደንብ ስለማልችለው ያንን ማወቅ እና እውነት ለመናገር ትርጉሙንም እንዴት እንደሆነ አላውቅም ነበር። ለምን እንደዚህ እንደሚደረግ አላውቀውም ነበር። እና
አሁን ይሄ ብዙ ቅቤ ያስፈልገዋል፣ ሚጥሚጣ ያስፈልገዋል፣ ኮረሪማ ያስፈልገዋል። ከዛ በደንብ ታሽቶ ቅቤ በብዛት ነው የሚጨመረው። ከዛ በቃ እጅ ነው የሚያስቆረጥመው ነው የምላቸው። ያላወቃችሁ ሰዎች እንድታውቁ።
እኔ እየጓጓሁ ነው ገና ከአሁኑ።
ይሄ እኮ ያው ለሰርግም ስናደርግ ለትንንሽ ፕሮግራም ስናደርግ እንዲህ ብትን ሳናደርገው እኮ አንሰራም። እንደዛ ነው የሚሰራው።
ሲበተን
ጉራጌ በዚህ የተካነ ነው። በጎመን ዳንጌሳት።
ሙሉ እንደዛ ነው አይደል የምንሰራው?
አዎ፣ የበለጠ ደግሞ ሴትነታቸው በዛ ጎመናችን ደግሞ በደንብ አርቅቀው ከትፈው እንዲያቀርቡልን እንዲዋሃድ ባለበት መደረግ አለበት። አንዳችሁ ጎረድ ጎረድ አድርጎ አንዳችሁ ደቀቅ አድርጎ አልፈጠናችሁም እኮ ሰዓቱ በጣም እንትን አላችሁት። የራበው ሰው እኮ እንትን ይላል።
እኛ እዛ ጋር እየሰማን የኛውን ስራ ዘነጋ ነው ረሳ ነው።
ደግሞ በጣም ብዙ እንግዳም ስለሚመጣ አፍጥኑት፣ አፍጥኑት፣ ቶሎ በሉ።
መድረስ አለበት ረሳዎቹ።
ዛሬ የሴቶች ብቻ ነው አይደለ እንትኑ?
ወልቀነ ወልቀነ ምሽቲ ገራቦ ቀነ ታምብሊጋም ኮነ የሚባልበት ቀን ነውና በጣም ሴቶች ዛሬ በጣም ደስተኛ። ወልቀነ ወልቀነ ምሽቲ ገራቦ ቀነ በአማርኛ ወልቀነ ትርጉም የለውም። ይሄ በ13 የሚከበር የሴቶች የመስቀል በዓል ነው። ስለዚህ ዛሬ ቀን በጣም ሴት ትደሰታለች። በጎመንም ይሁን በምን የምትጠግብበት ቀን ነው። ልጆቿ ይመጣሉ። ተስፋ ከፊት ለፊቷ ብዙ ነገር አለና በቃ እንደው እንዴት ይላሉ መሰለሽ፣ አሁን ከመጥገቧ የተነሳ የሆነ አህያ ትዘላለች። በቃ በጣም ደስተኛ ትሆናለች። እና ስለዚህ በጣም ደስተኛ፣ ምክንያቱም ጉራጌያው ለመስቀል የተለየ ባህል ስላለው ስለዚህ በጣም ደስተኛ ነን ዛሬ። እኔም ሙሉም ቤት ደስተኛ ነን።
ያው የቆየን ቤተሰብ ተሰባስቦ ከርቀትም ቦታ ሁሉም መጥቶ ስለሚሰባሰብ ደስተኛ የምትሆነው እናት ልጆቿ በያሉበት ቦታ ተሰባስበው ፕሮግራሙ ስለሚካሄድ ያ ነው ደስተኛ የሚያረጋት የሚሆነው። ያው ወልቀነ ማለት ለጎመን ቀን ለ14 ለሚደርሰው ቅድሚያ ጎመን የሚዘጋጅበት ቀን ማለት ነው።
አንቺ እኮ ታውቂዋለሽ። አየሽ፣ እኔ ትንሽ ተሳስቼ ነበረ ማለት።
አልተሳሳሽም።
ስለዚህ ወንዶች ምንድን ነው እዚህ ላይ እንትናቸው? ወንዶች ጭራሽ አይገቡም።
ወንዶችማ እንጨት ነው የሚፈልጡት የሚያዘጋጁት እንጂ በብዛት ግን የእናቶች በዓል ቀን ነው። ልጃገረዶች ነገ በ16 ዳመራ አለ። በዚያውም ሰበዝ የሚቀጭበት ነው፣ የሚዘፈንበት ነው፣ ዳመራ የሚቃጠልበት ነው እና በብዛት መስቀል የሴቶች ነው። ከዛ ስጋ ይታረዳል፣ ክትፎ ይበላል፣ ስጋ ያመጣሉ። ይሄ የወንዶች ነው። ሴቶች ግን የክትፎ የአይብ በዓል ነው፣ የጎመን በዓል ነው እና ደስ የሚል ነው። እናንተ ቤትም መቼም እንመጣለን እንመጣለን እና ቤት እንመጣለን አይደል ጽግዬ? አዎ።
ተሰባስበን ጎረቤት በጋራ ነው የምናከብረው። እንጂ በቃ መስቀልን በጉጉት ነው የምንጠብቀው እና በጣም በቃ ደስ ይላል።
ደስ ሲል።
ወንዶቹ መቼም ያው የቡሄ ቀን ከቡሄ ጀምሮ የዳመራ እንትን እንጨት ቆርጠው የመስቀል እንጨት እንትን ብለው ከምረው አድርቀው የሚያወርዱበት ጊዜ ነው። እንጨት ያቀርባሉ። እንጨቱ ያ ከቡሄ ቀን ጀምሮ ነው የሚዘጋጀው።
እንትኑስ መሶብስ እኮ ዛሬ የወረደ
ትላንት በ12 ነው እሱ መሶብ የሚወርደው። ትላንት አወረድን ባለ ማለት መሶብ በአመት ይሰቀላል።
ይወርዳል ማለት
ለምሳሌ በእንቁጣጣሽ ባለሽ ቋንጣ ላይ ድግስ ነገር ወጥ ቤት ውስጥ የሆነ ነገር አዘጋጅተሽ መሶብሽን ዛሬ ለመስቀል ለደንጌሳት ታቀርቢያለሽ ማለት ነው። ጣባዎች ሁላ የሚወርዱት በ12 ነው ማለት ነው።
ለምሳሌ እነዚህ
ትላንት የወረዱ ናቸው ማለት ነው።
እነዚህ በጣም የሚያማምሩ እና ብዙ ሌሎችም አሉ ዛሬ መቅረብ የማይገባቸው እና እጅግ በጣም በቃ የመስቀል ባህል።
አዎ በጣም ነው የሚያምሩት። የጉራጌ እንትን የሚታወቀውን በዚህ ነው።
አዎ በጣም በጣም።
በርቱ፣ ቶሎ ቶሎ በሉ፣ ቶሎ በሉ፣ ቶሎ።
አልፈጠናችሁልንም።
እየሰማሽ ነው በደንብ።
አልፈጠንም።
በጣም ቶሎ በሉ።
በነገራችን ላይ ያው ጉራጌ ሆነን እኛ ብዙ ማናውቀው ነገር አለ። አሁን ስሰማ
በእድሜሽም የምትማሪው ነገር
አለ። አዎ። እና ጥሩ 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 ነገር
ስትሆኝና የቤት እመቤት ስትሆኝ
አዎ፣ እሱ ማለት ነው። ግን ያው አሁን ግን እድለኞች ነን።
እኛ ለምደናል ብዙ።
ቶሎ ቶሎ በሉ እየተባለ ነው። በነገራችን ላይ እኔ ቤተሰቦች በመሀል በግርግር ስለ ባህል ጠይቄ ለማወቅ እየሞከርኩ አምልጣለሁ ከመክተፍ።
አምልጠሻል። ነይ፣ ኧረ ስጫት፣ የምር ስጫት። ማምለጥማ የለባትም።
ጎመኑ ደግሞ መላም በጣም መላም አለበት።
አዎ፣ እሷማ ይኸው ቀደመችን እኮ፣ ይኸው አንቺ ጋር ገነት እንዳለና የአንቺ ጋር ሁላለች እሷ እየጨረሰች ነው። አከታተፍ ራሳቸው
ይኸውልኝ ልዩነቱንም በደንብ ይኸውልኝ ልዩነቱንም። እርግጠኛ ነኝ አሁን እነሱ ጋር ቢሆን ይሄንን በማሽን ነበር የሚፈጩት።
ለዋጋኛ ጋር ቢሆን ኧረ በኋላ
እዚህ ግን በማሽን አይሆንም።
እቤት መጥተሽ ብትመሰክሪ ይሻላል።
አዎ፣ ጠርተንሽ እናሳይሻለን። እንደዚህ ከትፈን ምናምን ቤት እንጠራታለን። ይሄንን እስከምናደቅ ድረስ እንቆይ ካለን እንደ ቅድሙ እንግዲህ ሰዓቱ አይበቃም። ስለዚህ ቤተሰቦች እንክተፍና ደግሞ ቀጣዩን part እናሳያለን። እንግዲህ እንመጣለን ተመልሰን። እንግዲህ ቤተሰቦች ጎመናችንን ከትፈን ጨርሰን ይኸው እንግዲህ በዚህ መልኩ አይታችኋል። ሙያ ሳልከትፍ መሀል ላይ አዋክቤ ሙያ ላለው ማለት ነው። እና ይሄን ቆይ ከመቀላቀልሽ በፊት ስለዚህ ማንኪያ እስኪ ለየት ይላል ማለት ከ normal ማንኪያ ነው ለየት ይላል። እያያችሁ ነው ቤተሰቦች። እና እስኪ የምን ማንኪያ ነው?
ይሄ ማንኪያ በጉራግኛ የቀር ማንኪያ ይባላል፣ ወይም ደግሞ በአማርኛ የቀንድ ማንኪያ፣ ከቀንድ የሚሰራ ማንኪያ ነው። ይሄ ተለቅ ያለው የመቀላቀያ ማንኪያ ነው። የመመገቢያ ማንኪያ ደግሞ ትንንሾች ማንኪያ ያሉ ማለት ነው። ለመስቀል ጊዜ በእንደዚህ ነው የሚበላው። አዎ፣ በቀንድ ነው የሚሰራው። Real በቀንድ ነው የሚሰራው።
Okay፣ የሚገርም ነው። እና ቤተሰቦች እንግዲህ ይሄንን ደግሞ ወደ መቀላቀሉ ያው እኛ ሲቀላቀል ነው የምናየው። መቀላቀል እናቶቻችን ናቸው የሚቀላቀሉት፣ ምንም ማድረግ አንችልም። እንግዲህ ሲቀላቀል አብረን እናያለን ማለት ነው። እስቲ
ጎበዝ ናቸው እናንተ። እንዴት ነው የከተፋችሁ? እጂ እንዴት አረ
እኛ እንጭ ነው እኛ እንጭ።
ህያ እኔ መተርማው በደንብ ነው የከተፋችሁት። ታሲለቀ ግሩም ታሲለቀ ዚትና ዚትን መስቀል በቃ።
በርበሬ ያዘ።
በይ።
በሞረደሽ
ሚጥሚጣ።
እዚህ ሚጥሚጣ ነው።
Okay።
በነገራችን ላይ ይሄ ሚጥሚጣ በእጅ የተወቀጠ ሚጥሚጣ ነው።
ኧረ።
በእጅ የተወቀጠ።
ሁሉም በእጅ የተሰራ ነገር ነው ያለው እዚህ ጋር።
እዚህ ኮረሪማ።
Okay። ታዥ ማለት ይዛሽ
አዡ።
ሁሉን ቃፈጅ ለመ ባበሸ ጠበሱ በቃይ ባሉ ምን ሊያቀረቡ መንበረ
ይይን
ባዮቲ ላዳሙ ያጠፈማብና
ተንሰማንጎይ ምቃብ ስልማ አልበበጫት እናዡ።
ይሄንን አናይም።
ታያላችሁ። እሺ እኔ እናት።
ምን ደማ ትተርፋርፍ ማተርፋርፍ ወናምሽታ ፈጠን ፈጠን የስላቂ ቲጠፍጥፍ ማንጓ አስለማው።
በይ ማለት ቃይ ነው።
ማለት ቃጭ
አድማ የኮለ ሁሉም ቢተን ይወጣውሽ።
ተራ ይሰላል።
ቅድሚያ።
የሸባል ደማማት በስ በጣም በዜላ ቀን ነው ዘይልክማ።
ለሰርጋችሁ ከዚህ የበለጠ ነገር እንሰራለን ተብሏል። ሰርግ እዚህ ቤት ነኝ። ሰርግ።
የመስቀል ደሽ ምን ይባል መሰለሽ? መስቀል ባልየው ስጋ ጮማ ያመጣል። ሚስትየዋ ደግሞ ምርጥ ቅቤ አዘጋጅታ ነው የምትጠብቀው ለመስቀል ሁል በቃ ብዙ። ከዛ አንዱ ወንድ ባል ምን አረገ መሰለሽ? ሲያመጣው ሰንጋው ክስት ያለ ነው። ከዛ እሷ ግን በጣም ብዙ ቅቤ አዘጋጅታለች። ትንቀውና ለባልየው አሁን ይሄ ጮሟል ትለዋለች። አዎ እንግዲህ አንተም ያን ስጋ ብላ እኔም ይሄ ቅቤ ጠጥቼ ፀሐይ ላይ ቁጭ ብለን እንታይ። በጉራጌኛ ግን ተረት በጣም ደስ ይላል። ያው እንዲገባችሁ ብዬ ነው። ቅቤ ያወነቦ።
እቃው ያምራል።
ዚማ ያንሰሽኮ ዞም ትስግቦትን ይፎላ።
መቀነሻ።
አቲከም ከማኔ ኩል መዳማ አረፍራፋት ደግማ።
አጎርሳችኋለሁ። መጨረሻ ላይ ሁላችሁንም ምራቃችሁን አትዋጡ እየተባለ
ትርጉም በሄለን።
በሄለን።
አደራሽን እንደቀደሙ እንዳልሽው ደግሞ የማይሆን ትርጉም ተርጉመሽ።
አላረግም።
አልገባም አይደለም። አቤት እንዴት አባቱ ያምራል!
በጣም ጨው ይገባል መሰለኝ። ጨው እየተባለ።
አፈጠጡብኝ አይደለ?
አይኔም መንቀል አልቻልኩም ታውቂያለሽ።
እኔ ራሱ እስኪ ቀምሰው ምን እንኳ በእጅም በቅጠል።
በምን
በምን ባለው በቅጠል ሀሳብ ታመጣት ቅሩስን።
እቻ ቅሽ ጨው አረፍራፋ ደግማብኝ። እኔ ግን አሁን የተናገርኩት በጉራጌኛ ነው። አይን አይኔን አዩኝ። ሲያዩኝ እንግዲህ አረፍራፋ አደግማን ማለት በቃ ምራቃቸውን አዝረከረኩት። አዎ፣ እስኪ ቀመስ ቀመስ አድርጓል።
እሺ።
ያው በኋላ በጣባ በጣባችሁ ከአይብ ጋራ ተሰርቶ ይሰጣችኋል።
እንዴ እሱንማ አናልፈውም። ዋናው
የኩልም ማናት ማናት ይነንትሽ።
ይጣፍጣል እንዴ ጨው እንግዲህ እንደዚህ ይጣፍጣል።
አይገርምም? ይጣፍጣል።
ሳይኖረው
ሳይኖር እንደዚህ ይጣፍጣል።
እንዴት ይጣፍጣል! እውነት።
ማርያምን ይጣፍጣል።
መጀመሪያ ጥብሱ ቤተሰብ
በጣም የሚጣፍጠው።
ይደፋል።
አዎ ይበቃው። ቆንጆ ነው እንደዚህ።
አዎ በጣም ቆንጆ ነው። እውነት አይ ተይው።
ሚጥሚጣው ሞቅ አድርጎታል።
አዎ ሞቅ አድርጎታል።
የሚጥሚጣውም ጨው ነው መሰለኝ አንድ ላይ አይደል?
አይ ጨው አያስፈልገውም፣ ይበዛበታል።
ኮረሪማው ምናምን ሞቅ አደረገው።
አይ ሲውዚ ሄደሽ
በሞረ በሞረ ማውኛማ ክፍት ማንጎይ የነሰማ በቃ።
እኛ ወደዚህ ከበደኝ እኮ ይሄን ጥሎ መነሳት እዛ ጋር እየተቆጣን ነው።
ጥሎ መነሳት አዎ ይከብዳል።
ሂዱና ቆጮ ጋግሩት፣ እንግዳም ይመጣል፣ ቶሎ ቶሎ ብላችሁ ስራችሁን ስሩ እየተባለ ነው ቤተሰቦች። ያው ከዛ ጋር እንግዲህ ምንም ማድረግ አንችልም። ብናይ ደስ ይለን ነበረ። እኛ እንግዲህ ወደ ቆጮአችን እንሂድ። አይቡ ሲደባለቅ ብናይ ጥሩ ነበረ።
ነበረ ግን ያው እንሂድ ወይስ
እንሂድ። ተፈርዶብናል።
ለማየት አይደለም አይቡንም ለመቅመስ ነው።
ጎመኑ በነገራችን ላይ ኩናይ እንትን በይ።
እንደዚህ ይቀመጥ እስቲ።
ጎመኑ ስንቀምሰው ማለት ነው።
የምር ይጣፍጣል።
ብንደግም።
አዎ ብንደግም።
ማማዬ እንዴት ነበር ጣዕሙ?
ድሮ ቢሆን አሁን ሰው ምን ይለኛል ብዬ ነው እሰርቃለሁ። ቀስ ብዬ ሰረቅ ነገር አድርጌ ያሰርቃል አይደል?
አዎ፣ ጎመኑ በጣም።
ጣዕሙ ያሰርቃል።
ሚጥሚጣ እኮ ነው ክትፎን ሙሉ ነው የሚያሳምረው።
አይቡ ምናምን ያምራል በጣም።
ይሄኔ አሁን ይሄ እኮ በእንትን ቢሰራ ኖሮ ማለት ነው።
በምን?
በእጄ።
በእጄ ወቀጡት በሞይ።
በሞት።
ሁሉም በየተራ ሰው ቤት እየሄደ በየተራ ነው የምንወቅጠው።
ኧረ እባክሽ።
እውነት በእጃችን ነው የምንወቅጠው። ይሄ እጃችን ተላልጦ የምንወቅጠው።
ሁሉ ማለት ለምንድን ነው በየተራ የሚወቀጠው? ሁሉም ቤት?
ሁሉም ቤት አለ መስቀል።
Okay፣ አዎ።
ዛሬ እዚህ ቤት ከወቀጥን ነገ ደግሞ እዛኛው ቤት።
በጋራ ነው ማለት ነው።
አዎ፣ በተራ።
ግን እንትኑ ደስ ይላል፣ ህብረቱ ደስ ይላል።
በጣም፣ በጣም።
እዚህም እዛም ሁሉም ቦታ ተባብረሽ መስራቱ።
ቀደም ብሎ ያለው ዝግጅት በራሱ እናንተ ስለ ቀድማችሁ ስላልመጣችሁ ነው እንጂ በጣም የሚያምር ነበር። ሚጥሚጣው ሲዘጋጅ፣ አይቡ ሲገዛ ከገበያ ያለው ነገር ራሱ በጣም ነው ደስ የሚለው።
አያ ልታስቆጨን ነው። ለምን ቀድመን አልመጣንም እንድንል
አሁን አንድ ሰው ከሰማ ከዛች ጋር እናንተ ለመብላቱ ሲሆን ነው ያላችሁት ልታስብለን።
እና ነው የሚባለው እኮ ነው የሚመስለው። ለመብላት እኮ ነው የመጣ ነው እኛ እንደዚህ ልጉርስ።
እኔ
እዚህ ጋር የሆነ ነገር ያዘኝ ሲጀመር።
ከርሳማ አይደል አይደል፣ በቃ ይኸውልሽ አረፍራፋ አደግማል ምን ነቀናና።
እውነት ለመናገር ቤተሰቦች እኛ ሲቀላቀል ለማየት ብቻ ሳይሆን ያው ቅድም ስለቀመስ ለመጉረስም ጭምር ነው። እዚህ ትንንሽ ጣባ ውስጥ እየተከተተ ነው ያለውና ለእያንዳንዳችን እንደዚህ ሊቀርብልን ነው?
ለሁሉም ሰው።
ለሁሉም ሰው። Okay። ስለዚህ ለኔ ይሄኛው ይቅረብልኝ።
ትልቅ ነገር እኔ እዛ ጋር ትልቅ ይታየኛል በጣም። ታላቅ ቅድም ታላቅ ነሽ ብለሻል። አየሽ እድሜ አንዳንዴ መዋሸት ለዚህ ነው ትልቁን ለዚህ
ለአባወራ ነው እየተባለ ነው። ለአባወራ በትልቅ ነው የሚቀርበው።
ለአባወራ።
Okay፣ ለአባወራ ትልቅ ነው የሚቀርበው። እንግዲህ እርምሽን አውጪ፣ የቤቱ አባት ነው የሚቀርብለት ይሄን። ስለዚህ እኔና አንቺ ትንሹን ነው የምንበላው ማለት ነው ተሰብስበን።
እሺ ይሁን፣ ምን ይባላል።
እንግዲህ እዚህ ከቆየን ቤተሰቦች ሁለተኛ ዙር መድረስ ሊያምረን ነው።
ስለዚህ
እንሂድና እኛም ወደ ቆጮ ወደ ስራችን ውስጥ
ቆጮ ጋር እንሂድ።
እኔ እኮ እያጓጓኝ እኮ ነው ለመብላት።
ኮራው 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 በጉራጌ ታሪክን ሰንቄ ጉራጌ መጣው ፍቅር ዝምድና ፈልጌ ጉራጌ መጣው ፍቅር ዝምድና።
መጣው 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 መጣሁ መጣሁ ጉራጌ ዝምድና ፈልጌ። በጉራጌ ማን ይጠላል ፍቅር? በጉራጌ ማን ይጠላል ትዳር? በጉራጌ።
ኔ ሁንዴ ኔ ሁንዴ ኔ ሁንዴ ኔ ሁንዴ በጉራጌ ሰው በጉራጌ በንብረት ጉራጌ በረ
የሆነ ነገር ተሳስቻለሁ።
ምን ተሳሳትሽ?
የሆነ እንደዚህ እንትን ሲል የሆነ ድምጽ ከወጣ ካፍሽ አይያዝም። ታውቂያለሽ?
ነገረኛ ሴት ደግሞ እሳት ይቀጣጠልላታል ይባላል።
እኔ ነገረኛ አይደለም።
ነገረኝነትሽን እስቲ እንየው። ሆን ብለሽ ደግሞ እንዳይነድ እንዳታረጊ። እስቲ ቆይ ቤተሰብ፣ እኔ ግን ነገረኛ ነሽ ልታስብይ ነው አሁን ከነደደ።
ከመጣብሽ አይነድም እሳት። በቃ አሁን ይነድላታል። ያ ነደደ። ነገረኛ ሴት ነሽ ማለት ነው።
እንግዲህ ቤተሰቦች ነገረኛ ሆኜ አይደለም፣ ያው የእድል ጉዳይ ነው፣ የትንፋሽ ጉዳይ ነው።
አንቺ አይደለሽ አንቺ ብለሽ
እኔ ጋር ሲሆን ሀሳቡ ይቀየራል።
አንቺ ታመጪው ብሏል ሰውዬው።
አንቺ ታሮጪው ነው።
አንቺ ታሮጪው ነው።
በነገራችን ላይ አይብ የበላሁበትን ይዤው ነው የመጣሁት።
የሆዱ ነገርስ አልሆነልሽም ዛሬ።
የሆነ ቤተሰቦች እንግዲህ ቆጮን ያው እንግዲህ እኛ ሴቶች ተሰብስበን ልንጋግር አስበናል። ግን እንጨት ስለሚያንሰን ደግሞ ሱራ ቅድም አጠገቤ መጥቶ ካልከተፍኩኝ እንጨት አዎ አሁን እንጨቱን ስራ የወንዶች ቅድም እንግዲህ ሲነገር ሰምተሻል።
ይክተፍ።
ባህሉ ወንዶች ምንድን ነው የሚሰሩት ያልኩት አውቄ ነው። እኔ እነሱ ጋር ላለማውራት ነው ያው እሱ መግባቱን ምናምን ምናምን ላለመናገር ብዬ ዝም አልኩኝ። የወንዶችን ስራ የጠየኩት አውቄ ነው። ስለዚህ አቶ ሻምበል ይግቡና እንጨቶትን ይፍለጡ፣ ከኋላ ከኋላ አይከተሉትም።
መጥረቢያው ምንድን ነው? እግሬን እንዳልቆርጠው።
እዚህ ጋር አይደለም፣ እዚህ ጋር።
አዎ ወደዛ ወጣ ብለህ ተፈለጠ።
አደራህን።
አንተ ትችላለህ፣ ፈልጠህ ታውቃለህ። ጠጋ በል ወደዛ። እሺ እሳቱ እንትኑን ደግሞ ምን ምጣዱን ደግሞ ገልብጦብን ላያችን ላይ።
ኧረ እኔ እፈልጣለሁ እንዴ።
እሺ እሺ፣ እኔ ቆይ ልራቅ ትንሽ አንዴ።
አይ አይደለም፣
አይደለም ይሄ አስተማማኝ አይደለም።
መፍለጥ
አይ ለምዳለው አንዴ ቤተሰቦች አሃ ብዙ ነገር ላይ እየገመገምን ነው ቤተሰቦች እንግዲህ።
እዚህንም መጥረቢያ ግን አይቼ አላውቅም።
አሁን ለየት ባለ መልኩ ለአንተ ብለን ያሰራ ነው።
ለእኔ ብለው ነው ዲዛይን ያስደረጉት። ቆይ አንዴ ልፍጠለጥላችሁና ጋገር
ጠቅላላ አንዳችሁ ቅጠሉና እንትኑን ጎዝጉዛችሁ ቂጣውን
ጋገር ጋገር ታረጉታላችሁ።
እሺ።
አሁን ምን ልትሰሩ ነው? ቆይ እኔን ፍለጥ ያልሽ ምን ፈለጥ?
እግርን ደግሞ ፈልጠ በኋላ አገሯ ወስዳ እግሬን እንትን አስባለች ሊል እኮ ነው። ፈርጄልሃለሁ። ቤተሰቦች እንግዲህ የሻምበልን እንጨት አፈላለጥ እያያችሁ comment section ላይ አስቀምጡልኝ ምን ያህል percent እንደምትሰጡት እባካችሁ። እንደባለፈው ግን 100% ብላችሁ እንዳትዋሹለት።
ይሄ by the way መጥረቢያውን ስለማላውቀው ነው እንጂ normal ፈልጥ
መጥረቢያ አይደለም መፍለጫ።
መፍለጫ ነው የሚባለው። እሺ አላውቀውም እንጂ
ይበቃል። በቃ አዎ ይነዳል።
አይ ይነዳል።
በቃ ይበቃል። ሂድ አሁን እዚህ ጋር
አልደረሰም።
ሲጀመር የመጣው እንጨት ለፈለጣ ሳይሆን ምግብ ለመጠየቅ ነው። ሂድ፣ ልታግዘኝ አይደለም አንተ።
አበዛች።
አባሪልኝ። አንቺን ነው የሚፈራው መሰለኝ ይሄ
በቃ ጨርሱ። 15 ደቂቃ እባካችሁ እንብላ።
በቃ።
በቃ ቶሎ
ለመብላት ሩጫ።
ቆጮ ብቻ ነው የቀረው፣ ሌላ ሁሉም ደርሷል።
በቃ ጨርሱ ቶሎ።
አይን አይኔን አትይኝ።
አይን አይንሽን እያየሽ ነው። በቃ እንዲያው እንደዚህ
አሳስቷት እንኳን ምግቡን አፈጣና ከሰጣችን። እሺ እኛ እንግዲህ ይኸው እንግዲህ ፈልጫለሁ ብሎ ይኸው አይታችኋል። ቤተሰቦች አንድ እንጨት ፈልጦልናል። እኛ ደግሞ ቆጮውን እናንተ እንበልና እናስተካክልና እንግዲህ እዛ ጋር ያለውን ደግሞ እናያለን ማለት ነው። ወደዛ እንሄዳ እንሂድ። አጓጓሽኝ እኮ ለመታጠብ ጓጓ።
ጓጓ በደንብ ልታጠብ ብዬ ነው። በኋላ ሆዱን የታመመ ሰው እንዳይኖር።
ቆጮ ለመጠፍጠፍ ነው። By the way ቤተሰቦች እንግዲህ እንዳያችሁት
አንድ ሰዓት ራሱ
እሺ እንግዲህ እንደዚህ እየተጋገዝን ዛሬ አልቆልን ነበር። እኔና አንቺ ብንሆን አስበሽዋል?
የሁሉ ስራ እንዴት እንደምንሰራ። ለነገሩ ለሁለታችን እኮ ምናምን እኮ ከሆነ ቀላል ነው።
እሱማ አዎ፣ ግን ለእንግዳም ለቤተሰብም አንድ ላይ ስለሆነ እንትን ነው የሚሆነው። ቤተሰቦች በነገራችን ላይ ይሄንን እኮ ከላይ ከላይ like የተወሰነውን part ነው እያሳየናችሁ ያለ ነው እንጂ በጣም የተሰራው ስራ በጣም ብዙ ነውና የማታ ፕሮግራም ነው። በነገራችን ላይ እንትን ሲባል ደንጌ ሰዓት ማታ ላይ ነው ፕሮግራሙ የሚሆነው እና ለዛ ነው ማታ የሆነው።
እዚህ ቅጠሉ ላይ
ውሃ
ውሃው ለምንድን ያደረግሽው? እንዲለሰልስ።
Okay፣ እንዲለሰልስ።
ልስልስ ያለ እንዲሆን።
Okay።
ወደ አዳዘር ምናምን ብሄድ በቃ።
እሺ አዎ፣ እግዚአብሔርን ይሽል፣ እግዚአብሔርን ይሽል።
እግዚአብሔርን ይሽል።
እሺ ልሄድበት ትንሽ።
ሂጂበት፣ እንሂድበት፣ ችግር የለውም።
ልሄድበት።
እሺ በዚህ እንትን በሏ።
ምን ነው? ቆይ አንድ ጊዜ ለሁለታችሁም ቁሙና እዩ ላሳያችሁ።
እንደዚህ ሞክሩ።
እቺ ወንበሯ ጋር ነው ባለቤት።
አንቺ የለም።
ይወፍራል ነው እኮ እኔ እንዴት ነው? Okay ድጋሚ ሲካሄድበት ነው አይደል እንትን የሚለው?
Okay ድጋሜ እንዲህ እንዲህ ሲመታ ይሳሳል፣ እየፈረከሽው ነው።
እየሳሳ ይመጣል።
አዎ እኮ እንትን እንዳይልስ እንደዚህ እንዳይሰባበር።
ይሄኛው እጅሽ ነው የሚደግፈው እንዳይሰባበር።
ይሰባበር አለቅሽም።
ወይኔ።
እስቲ እንግዲህ ቆይ እኔ አንዴ እንዲህ እንዲህ ልበልና ደግሞ እነሱ ይቀጥላሉ።
አንቺ ደግሞ በይ።
Okay መጣ።
ይሄንን ያደረሱት እኔ ነኝ። ይኸውልኝ እባክህ።
ግን ሲኞሪታ ጎበዝ ናት ነው።
እና ታዲያ ሻምበል እኔ አኮራሃለሁ። በነገራችን ላይ
በጣም ነው የምትተባበር።
ለሞራሌ ብለህ ነው ለሞራሌ ብለህ ነው።
ኧረ ለሞራልሽ አይደለም እንዴ?
ሞላላ አሁን ደግሞ የሚያስተካክል ያስተካክል።
Ellipse አደረጋችሁ።
ወይኔ አቆሞ በነገራችን ላይ አገር ማውጣት ቀላል ነው እና ግባ እንዳለ ደግሞ አይፈቅድም። እንገናኛለን እኔ እናንተ በምንገናኘው። እሺ እሷ በይ እስኪ አይተሽ በቃ እኔ እና አንቺ ብንሄድ ነው የሚሻለው።
እንሂድ አይደለ ይቅርብን።
አዎ አያምርም? አሁን አሪፍ ሆና የሆነ ስታየውም ትክክል ብሏል። አይ አይ የኛ ነገር እንግዲህ ቤተሰቦች እንደምታዩት ነው። በደንብ ያያችሁ በደንብ የሚያውቅ ሰው እንደዚህ አድርጎ አስተካክሎታል። እንግዲህ እኛ ደግሞ ያው መጋገሩ ላይ ግን አሁን ለሰው አንሰጥም፣
ራሳችን በመጋገር
ራሳችን ይህንንማ ገልበጥ ገልበጥ አይከብደንም።
አንድ እጁ ከውስጥ ቶሎ በይ፣ ቶሎ ቶሎ በሉ።
እንግዲህ ቤተሰቦች ወደ መጨረሻው ማጠቃለያው ብዬ ደርሰናል። Already ደርሰናል፣ እንደምንም ብለን ደርሰናል። እኛ ብዙም እንትን ባንልም ያው በእነሱ እገዛ እዚህ ደርሰናል።
አዎ በእነሱ እኔ ሰራው መቼ
ሰራው ብለሽ እንዳታወሪ። አሁን የሆነው ሱራ ስትጓጓለት የነበረው የመብላት ላይ ነበረ ጉጉት፣ እሱ part ደርሶልሃል እንደምንም እና ጨርሰናል።
አቀራርበን ደግሞ
አቀራርበን ደግሞ ከዛ በኋላ እንመለሳለን።
አላመሰገንሽኝም ግን መፍለጡ ላይ።
እሺ ወይኔ መከራዬ። እንግዲህ ይሄንን አንድ እንጨት እንደዚህ ሁለት ቦታ ስለከፈልክልኝ ሻምበል በጣም ነው የማመሰግነው። በጣም ረድተኸኛል። ስለዚህ ለዛ ደግሞ ያው ምላሹ ያው ምግቡ እንደምንም ለማፈጣጠን ሞክረናል። ላንተ ስንል እንደምንም እንዲደርስ አድርገናል። ከዛ በኋላ የመጨረሻውን እንትን ይዘን እንመጣለን።
ይዘን እንመጣለን።
ተከተሉን ቤተሰቦች፣ ከኛ ጋር ሁኑ። ቤተሰቦች ሙያችንን እያያችሁ ነው። ቆጯችን ደርሷል እና comment ላይ ያስቀምጡልን እንደሰራ ሰው ስንል ማለት ነው። Comment ላይ ሙያችን ከ100 rate አድርጉልን። ሻምበል እንዴት ነው ሙያችን? ማን ነው ሙያዬን? ያው እሷ እንዳየሃት እየሰራች አልነበረ።
ገና ቆይ ልቅመሰውና ከዛ እሰጣለሁ አስተያየት። ግን በጣም ነው የሚያምረው።
ከእይታ እኮ ያስታውቃል። በነገራችን ላይ
በቃ እኔ እንደዚህ አይነት ድባብ አይቼ አላውቅም።
ድባቡ መጥቶልሃል።
ምራቄ ራሱ አላስወራ እያለኝ ነው።
ለመብላት ከቅድም ጀምሮ ጓጉቶ ነበረ። ያው እንግዲህ ተሳክቶለት የመጨረሻው ደረጃ ላይ ደርሰናል። ግን ይህንን ከመብላታችን በፊት ደግሞ እንደ ባህሉ መመረቅ አለብንና መመረቅ አለበትና እናቶቻችን ይመርቁልንና ካሜራማን አንዴ ወደ እነሱ እንጂ።
እግዚአብሔር አመት አመት ያደርሳችሁ። ለመስቀል እንደተሰበሰብን የዛሬ አመትም እንዲሁ በሰላም ይሰብስበን። ሁላችሁም ሰላም ሆኖ እናንተ ልጆቻችንም ሁላችሁም እንኳን በሰላም መጣችሁልን። አመት አመት ያደርሳችሁ። እግዚአብሔር በአመት በወር ይጠብቀን። ሁሉ የአመት ሰው ይበለን። እሺ እንደተሰበሰብን ሁሌም እግዚአብሔር እንደዚሁ ይሰብስበን። እኔ ባጎደልኩት መድኃኔዓለም ይሙላበት። የእግዚአብሔር ክብር ይሁን።
እንግዲህ እግዚአብሔር እንዲህ እንደሰበሰበን የዛሬ ዓመትም በሰላም ይሰብስበን። እናንተም እንደመጣችሁ በሰላም ለቤታችሁ ያብቃችሁ። ሀገራችንን ኢትዮጵያ እግዚአብሔር ይጠብቅልን። ከሰማነው ካየነው ነገር እግዚአብሔር ይጠብቀን። የተዘራ ሰብል በሰላም ያብላን። እንደተሰበሰብን አሁንም እግዚአብሔር በሰላም ይሰብስበን። የወጣ በሰላም ይግባ። ለመስቀል ከየትኛውም ስፍራ ወደ ቤተሰቡ የገባ ምንም ክፉ ሳይነካ ወደ ቤቱ ይመለስ። እናንተም እግዚአብሔር ያክብራችሁ። ወልዳችሁ ልጅ አይታችሁ የልጅ ልጆቻችሁን ለመሳም ያብቃችሁ። ቤተሰቦቻችሁ ሁሉ እግዚአብሔር ይባርካቸው። እኔ ባጎደልኩበት እግዚአብሔር ይሙላበት። ኬሬሁን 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 ኬሬሁን።
እንግዲህ እግዚአብሔር ለዚህ ጊዜ ያደረሰን አምላክ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
እና ወደ ጉራግኛ ልቀይረውና ምርቃቴ በሰማይ ይውረድ፣ በምድር ይውጣ፣ ምርጥ ዘመን የቀናልነ ዘመን የተባረከ ይሁን።
አሜን። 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 አሜን።
የወለዲ ይላቅለ ያመረቲ ደግሞ ምርተው በኬር የሰብስብን ጊዜ ይብላንን።
አሜን። አሜን።
ለዚህ በዓል ደግሞ በየቦታን ተስፋሰብኩም ለዚህ ታዲስትም እየመጣህም ትዚበርንጎ ደስታ ይዝም ተዘበርም በአመት በአመት አይለየነ።
አሜን። አሜን።
በዲባ ጎደልክቦ መድኃኔዓለም ይምላቦ እግዚአብሔር ኬር ይሁን።
ኬር ይሁን። ለደህሙን ኬር ይሁን። ኬር ይሁን።
ለሀገርን ኬር ይሁን።
ኬር ይሁን።
እሺ እንግዲህ የቤተሰቦች ምርቃታችንን እንግዲህ ተቀብለናል። እንግዲህ ምግቡን ለመብላት ቤተሰቦች ይሄን በእርግጥ እያዩ መጠበቅ በጣም ነው የሚከብደው እንዳያችሁት እና እኔም
ትቆያላችሁ መሰለኝ።
እንግዲህ ሻምበል አልቻለም ቤተሰቦች
የተነሳ የምርቃቱ እንትን እጁን ጠቅልሎብናል።
እንደዚህ እንዳለ ነው ያለው ቤተሰብ ሰብስበው በቃ አዎ፣ እንደዛ።
አዎ በጣም እንደሚጣፍጥ ስለሚያስታውቅ በጣም ጓጉቻለሁ።
ቢቀምስ ኖሮ እንደ ቅድሙ እንደኛ ደግሞ አስቢ።
እሺ አሁን እንብላ ወይስ ትቆያለሽ?
አይ በቃ ሁሉም ሊነሱብኝ ነው ቤተሰቦች። እንግዲህ እንብላ። ሁላችሁም እንግዲህ በድጋሚ ሁላችሁም ባላችሁበት እንኳን አደረሳችሁ ብለናል።
መልካም በዓል።
መልካም በዓል። መስቀልን እንግዲህ አብራችሁን እንደዚህ ድባቡን እንደተካፈላችሁ እናንተ ጋር ይሄ ድባብ እንደተጋባ አንጠራጠርም። ሁላችሁም ባላችሁበት እንግዲህ መልካም ቆይታ፣ መልካም ጊዜ ብለናል። ተሰናበቷቸው።
ቤተሰቦች እንግዲህ ይህንን የመሰለ የበዓል ድባብ እንግዲህ ስላሳየችኝ ሲኞሪታ በጣም ነው የማመሰግነው። እናንተንም አመሰግናለሁ እና በጣም ደስ ብሎኛል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንደዚህ አይነት አክብሮት አይቼ አላቅም እና በጣም ነው የማመሰግነው እና አይለያችሁ፣ እንደዚህ በፍቅር ኑሩ። ያው የልጅ ቢሆንም ልመርቅ፣ በቃ ፍቅራችሁን ከፍ ከፍ ያርግላችሁ።
አሜን።
ኬር ይሁን በሉ በቃ ኬር ይሁን።
አራተኛ።
አራተኛ ምርቅ።
ሄሉም እንግዲህ ቻው አላልሽም?
እሺ፣ ያው እንግዲህ የነበረን ቆይታ እንደዚህ በጣም ቆንጆና የተዋበ ነበረ። ያው እንግዲህ እናንተም ጋር እንዳጋባን፣ ይሄንን ስሜት እንዳጋባን አንጠራጠርም እና መልካም በዓል ይሁንላችሁ። ቀጣይ ዓመት ደግሞ እናንተም ከቤተሰቦቻችሁ ጋር፣ ከጎረቤት ከወዳጅ ዘመዳችሁ ጋር ተሰብስባችሁ የምታከብሩበት ፈጣሪ ያድርግላችሁ እና ሰላም ሁኑ።
በዚሁ አላለቀም። ቀጣይ ደግሞ የክትፎም ገና አለን እና እናሳያ ሁሉንም ይዘን እንመጣለን።
ብዙ አለ። አለን። እናሳያቸዋለን።
እንግዲህ ጉራጌ እስካለን ድረስ የጉራጌ ባህልን እንግዲህ እስከ መጨረሻው ድረስ ይዘን እንመጣለን ቤተሰቦች። እና ሻምበል እንሰናበታቸውና እኛ ወደ መጓጓለት ምግብ እንመለስ፣ ወደ ምግቡ እንሂድ።
ምግቡ ጋር እንሂድ።
ቻው ማለት ራሱ አልቻለም።
ረሃብ ሊገሉን ነው እንዴ?
እና እንግዲህ ቤተሰቦች እንወዳቸዋለን። ሁላችሁም ባላችሁበት ቸር ቆዩልን። ቻው።
ቻው።
ኮራው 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 በጉራጌ ታሪክን ሰንቄ፣ ጉራጌ መጣው ፍቅር ዝምድና ፈልጌ፣ ጉራጌ መጣው ፍቅር ዝምድና።
መጣው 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 መጣሁ መጣሁ ጉራጌ ዝምድና ፈልጌ፣ በጉራጌ ማን ይጠላል ፍቅር፣ በጉራጌ ማን ይጠላል ትዳር፣ በጉራጌ።
ኔ ሁንዴ ኔ ሁንዴ ኔ ሁንዴ ኔ ሁንዴ በጉራጌ ሰቡ በጉራጌ በንብረት እንዴ ጉራጌ በረሜ በተትሜ በተትሜ።